መጣሁ ወገናችሁ። ክፍል ሁለትን ይዤ በተከታታይ ቀናት ይቀርባለሁ ባልኩት መሰረት ተከታዩን ትላንት ክፍል አንድን አቅርቤያለሁ። ዛሬ ክፍል ሁለትን ይዤ መጣሁ። ክፍል ሁለትን ከማቅረቤ በፊት አንድ የሆነ ነገር ሊነግራችሁ እፈልጋለሁ። እሱም ዛሬ 75 እና ከዛሬ 75 ከዛሬ 2020 2013 በፊት 1974 እና 75 አካባቢ እንዳሁኑ ኮቪድ-19 በሀገራችን የገባ አንድ ክፉ በሽታ ነበረ። እሱም አቶ ኮሌራ ይባላሉ። አቶ ኮሌራ ባህሪያቸው እንዳሁኑ እንደ ኮሮና ነው። ከኢትዮጵያ እጅ መጥረጊያ ፎጣ ከሆቴሎች ደጃፍ ያስቀረ አደገኛ ተላላፊ ነው። ኮሮና አፍ አስዘግቷል፣ አፍንጫን አሸፍኗል፣ ከሰው አርቋል፣ ቤተ ክርስቲያን አዘግቷል። ኮሌራ ግን እንደዛ የጠነከረ አልነበረም። እጃችሁን ታጠቡ፣ ፎጣ አንዱ የነካውን ፎጣ ሌላው እንዳይነካ ጤና ጥበቃ ከፍተኛ ቁጥጥርና ክትትል አድርጎ ሰዎች ከቦታ ወደ ቦታ እንዳይንቀሳቀሱ አድርጎ ኬላ ዘግቶ ሊቆጣጠር ሲሞክር ኮሌራም ምንም ብትቆጣጠሩ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ኮሌራ የማጫውታችሁ ከቅዝኔ ጋራ ብሎ ፎክሮ ገባ። ከዛ በኋላ ህዝብ መላ አያጣምና ራሳቸው ፈጥሮ በተለያየ መልኩ ከጤና ጥበቃ ሳይንሳዊ ዘዴ ውጪ በለመዱት መልክ አረቄን እየጠጡ በርበሬን እየበሉ ፋታ ሳይሰጡት እንዳይራባ ማድረግ ሲጀምሩ አቶ ኮሌራ እንዲህ ብሎ ነጠላ ዜማ ለቀቀ። እኔ ነኝ፣ እኔ ነኝ፣ እኔ ነኝ ኮሌራ የማጫውታችሁ ከቅዝኔ ጋራ፣ የሚጠጡት አረቄ የሚበሉት በርበሬ ከእንግዲህ ይብቃኝ ልግባ ወደ አገሬ ብሎ ጠቅልሎ ጨርቁን ማቁን ወደ መጣበት ዳግም ላይመለስ ሸበለለ። ዳግም ላይመለስ ለቆ ወጣ ሄደ። እስከ ዛሬ ድረስ ኮሌራ የሚባል ነገር ሳይመጣ ሳይታይ ስሙም ሳይነሳ እስከናካቴው ጠፋ ይባላል። ይባላል ሳይሆን ጠፋ። ይህንን በኢትዮጵያን አቆጣጠር 1974 እና 75፣ ያ ማለት 82 በአውሮፓውያን አቆጣጠር ማለት ነው። 1982 አካባቢ ማለት ነው። 81 82 አካባቢ ነው የተከሰተው። ይህንን ኮሌራን ድራሹን በባህላችንና በምንጠቀመው ሁኔታ ተጠቅመን ዳግም ላይመለስ እንደ ጁንታው አሸልበን አጠፋን ማለት ይቻላል። አጠፋ ነው ማለት ነው። ከባለሙያዎች ከጤና ጥበቃ ከሚሰጠው ምክር አገልግሎት ውጪ በተጠቀምነው ስልት ይህን እንደ መዝናኛ አድርጌ ነው ለአዲሱ ትውልድ የምናገረው። ከ1974 በኋላ ለተወለዱና አሁን አካኪ ዘራፍ ለሚሉት እንድታውቁ ፈልጌ ነው የምናገረው። ከዛ በፊት እንደኔ በእኔ እድሜ ያሉትና ከኔ እድሜ በላይ ያሉ ጠንቅቆ ያውቁታል። እንደ አስረጂ ነው የማስቀምጠው። ይህን ካልኩ በኋላ ወደ ሁለተኛው ርዕሴ ገብቼ ውይይቱን አብረን እንካፈል። ሁለተኛው ርዕሴ አገር ወረራ ወቅት ጦርነት አለ። በሃይማኖት ጦርነት አለ። በሀገር ወረራ ወቅት ጦርነትና በሃይማኖት ወቅት ያለው ጦርነት ያላቸው ልዩነት ምንድን ነው? በልዩነቶቹ ላይ ተጠቂውስ ማን ነው ብለን እንነጋገር። ባለፈው ርዕስ ላይ በህዝብ የተመሰረተ ህግና በፖለቲካ ፓርቲ በተመሰረተ ህግ ላይ መነጋገራችን ትዝ ሊላችሁ ይገባል። ሀገር ሲወረር የፖለቲካ ፓርቲ መሪዎች አይደሉም ወረራውን ተቋቁሞ የሚሞቱት። በወረራው ወቅት ላይ ሄዶ ደማቸውን የሚያፈሱት ህዝብ ነው። ከህዝብም መከላከያ ህዝብን ደህንነትና ሀገርን የሚጠብቀው መከላከያ ሰራዊት ነው። ግንባር ቀደም ሆኖ ጥቃቱን ለማስወገድ በሚደረገው ጥረት ላይ የሚሰለፈው። ያ ሲባል ደግሞ ወረራ ወይም ጦር ወረራ በሁለት በሶስት መልክ ነው። አሁን እጅግ በጣም ዘመናዊ በሆነ መልኩ ልምድ ያለውና እውቀት ያላቸው ከፍሎ ባስቀመጡት መሰረት ግጭት እያደገ ሲሄድ ጦርነትን ያስከትላል። ጦርነት በሚፈጠርበት ጊዜ በትክክል ወደ ውጊያ መግባትን ያመጣል። ውጊያ ማለት ያለ የሌለ ኃይሉን ይዞ ሙሉ በሙሉ በከባድ በቀላልና ከባድ መሳሪያ በሰለጠነ ወታደራዊ ስልት ተጠቅሞ አሽመድምዶ ለማጥፋት የሚደረግ ጦርነት ሲሆን፣ ውጊያ የመከላከል፣ የማጥራት፣ የማጥቃት ወይም አንዳንድ ሁኔታዎችን በር መከልከል፣ እንዳይገፋ ቦታ ይዞ መቋቋም ጦርነት ሊሆን ይችላል። ጦርነት ነው ብለዋል፣ እንዳለውም ነው። ስለዚህ በዚህ አገር ወረራ ወቅት ላይ የሚሞተው ማን ነው? ለወረራ የመጣውም ቢሆን ወታደር ነው፣ ሰራዊት ነው፣ የአንድ ሀገር ሰራዊት ነው። ወረራውን የሚከላከለውም ወታደር ነው። ለሀገሩ ዳር ድንበር ደሙን የሚያፈስ፣ ቃል ኪዳን የገባው፣ ማቄን ጨርቄን የማይል፣ ልጄን ሚስቴን የማይል፣ አባቴን የማይል፣ ሀገሬን ብሎ የተነሳ፣ ሀገሬን ብሎ ያለመ፣ ቀበሮ ጉድጓድ ውስጥ ተቀብሮ ውሃ በኮዳ እየተቀዳው ተሰጥቶ ውሃ ቆጥቦ የሚጠጣ፣ ሆዱን ያልወደደ ሀገሩን የወደደ፣ ለሀገሩ ክብሩን ጥሎ ከክብሩ በላይ ሀገሩና ሕዝቡን መንግስትን የሚጠብቅ መከላከያ ሰራዊት የታጠቀ ኃይል ነው የሚሞተው። እርዳታ ወይም ከጎን ለመቆም ተጨማሪ ኃይል በሚመጣበት ጊዜ አሰልጥኖም አስታጥቆም አደራጅቶም ግንባር ላይ የሚቆመው ወታደር ነው። ፖለቲካ ፓርቲ አይደለም። ገበሬ ወይም ገበሬ ቢሆን በሞራል በስንቅ በተለያዩ መልኩ ድጋፍ ይሰጣል እንጂ የሚሞተው በቀጥታ ያለው ወታደር፣ ወጥቶ አደር፣ መከላከያ በአየር፣ በሰማይ፣ በምድር፣ በታንክ፣ በመትረየስ፣ በመድፍ፣ በመርዝ ህይወቱን የሚሰዋው ወታደር ነው። ይሄ ሀገርን ለመወረር ከመጣው ጠላት ጋር የሚተናነቀው በዛ መልክ የተሰለፈው የሚከፈለው የሚበላው የሚጠጣው በመጠኑ ተለክቶለት ነው። ላቡን ጠብ አድርጎ ነው። በገደል በሸንተረር ውስጥ ተላልጦ ሰውነቱ አካሉ ውሃ ሳያገኝ ልብሱ በላዩ ላይ ተቦጫጭቆ እስከሚያልቅ ድረስ የሚወድቅ ወታደር ነው። መከላከያ ሰራዊት ነው። ከህዝቡ አብራክ የወጣ የህዝብ ልጅ ነው። የፖለቲካ ልጅ አይደለም። የፖለቲካ ፓርቲ ምልምል አይደለም። የሀገር እና የህዝብ ህገ መንግስትን የሚጠብቅ ሰራዊት ነው። ለዚህ ሁሉ ደሙን የሚያፈሰው እሱ ባፈሰሰው ደም እኔና አንተ እንዝናናለን፣ እንጨፍራለን፣ እንሰርቃለን፣ እንጽፋለን። ለሱ የሚገባውን ክብር እንደውም አንሰጠውም፣ እንደውም እናላግጣለን። ሜዳ ላይ ሲለምን እንደ ቆሻሻ አይተን እናልፋለን፣ እንጸየፋለን። በተግባሩ ላይ የፈጸመውን አስተዋጽኦ ክብር አንሰጠውም። ክብር አንሰጠውም። ይህ በመሆኑ በሀገር ወረራ ወቅት ላይ የተሰለፈው የሚሞተው እኔ አንተ ሳንሆን መከላከያ ሰራዊቱ ነው፣ ጦር ሰራዊቱ ነው፣ ሀገሩን ወዳዱ ነው። ቤቴን፣ ሚስቴን፣ ልጄን፣ አባቴን፣ እናቴን የማይለው ነው። በዓለም ዙሪያ ነው። ይሄ ደግሞ በአንድ ሀገር ላይ ብቻ አይደለም፣ በዓለም ዙሪያ ላይ ሆድን የወደዱት ሀገራቸውን ክብር ከራሳቸው ክብር በላይ የማይጠብቁ ካሉ ጋር ያለው ዝምድናቸው የተለየ ነው። ትምህርት ሰጪ የሆኑት ጠንካራ መከላከያ ሰራዊት ተብሎ የሚጠሩት 1 ለ10 የሚሰለፉ በእኛው ከኛው እኛው የወለድናቸው ናቸው። ከነዛ ውስጥ አንዳንድ ጥፋት ቢኖርም ያንን ጥፋት እንደ ጥፋት አንወስደውም። ዓላማውም አይደለም፣ ዓላማውም አይደለም። ዓላማው የብዙሃኑ ነው። የብዙሃኑ ብርጌድ ነው። አሁንም ያሳዩት በዛ መልክ ነው። የሚሞቱትም በውስጥም በውጭም ካለው ጋር ተናንቆ ደማቸውን የሚያፈሱት ምላስ ባላቸው ምላስ ያሉት በሚፈጥሩት የሚሰዉት ወታደር ነው። ለወታደር ለሰራዊት የምንሰጠው ክብር ግን እጅግ በጣም አናሳ ነው። እጅግ በጣም አናሳ ነው። በሚያሳፍር ሁኔታ ነው ክብሩን ስንሰጥ የኖርነው የምንኖረውም። ስለዚህ ውጊያ፣ ግጭት ተነስቶ እያደገ ወደ ጦርነት ደረጃ ላይ ሲደርስ ጦርነቱም ትኩረት ካለመሰጠት የተነሳ ጠንክሮ ሲመጣ ቦታ ሲይዝ ውጊያ ውስጥ ከጦርነት አልፎ ወደ ውጊያ ውስጥ፣ ውጊያ በመሳሪያ ውጊያ ከግጭት አልፎ ወደ መሳሪያ ውጊያ ይሸጋገርና ከውጊያ ወደ ጦርነት የለየለት ጦርነት ውስጥ በሚያስገባበት ጊዜ የለየለት ጦርነቱን የሚያካሂዱት ባላቸው ኃይል መጠን ነው። ያላቸውን ኃይል ማደራጀትና ማጠንከር የሚችለው ህዝብ ነው። ከሚበላው ከጎሮሮው ቀንሶ፣ ከሚዝናናው መዝናናት ቀንሶ፣ ለሀገሩ ክብርና ዝና ለሚሞተው ሰራዊት መከላከያ እንዲሆንለት ትጥቅ በማደራጀት ማደራጀት ያለበት ህዝብ ነው፣ ፖለቲካ ፓርቲ አይደለም። ፖለቲካ ፓርቲ በደላ ሜዳ ላይ የሚሮጥ ተጫዋች ነው። በተደላደለ ሜዳ ላይ የሚሮጥ ተጫዋች ነው ፖለቲካ ፓርቲ። ህዝብ መንግስት፣ መንግስትና ህዝብ ባለው ህግ መሰረት መከላከያ ሰራዊት ከነዚህ ከሶስቱ ባለፈ ያለው ትርፍ ነው። ትርፍ ነው። ይህንን በዚህ መልኩ ከወሰድን በሀገር ወረራ ላይ፣ አገርን ለመወረር በተነሳ ላይ ወይም የሀገርን ሰላም ለማናጋት በተነሱት ላይ ተነስቶ ህይወታቸውን የሚሰዉት እነማን እንደሆኑ ለይተን የምናውቅ ከሆነ፣ የሃይማኖት ጦርነት ላይ የሚሞቱት በእንዲሁ መልክ የሃይማኖት መሪዎች አይደሉም። ሃይማኖት መሪዎች ተጎዝፎ መሰላል ላይ ተቀምጦ ከታች ያለው ነው። እነሱ ባናፉት፣ በተናገሩት፣ በፈጠሩት እርስ በርስ የሚያልቀው። ምንም ስለ ሃይማኖቱ የገባውም ያልገባውም ይታረዳል፣ ይቃጠላል፣ ይሰቃያል። መሪዎች ግን በምላሳቸው ይጠቀሙና ዞር ይላሉ። የመሪዎች የሃይማኖት ጦርነት እኔ ላሸንፍ ሌላው ይሸነፍ በሚል ዓላማ የኔ ይበልጣል፣ ያንተ አይበልጥም፣ ያንተ ያንሳል በሚል ግፊት ላይ እሳቱን ካቀጣጠሉ በኋላ የህዝብ እልቂት ሲፈጠር ወዴት ነው የሚጮኸው? የሀገር መከላከያ ጋው ነው አሁን የሚጮኸው የሚሄደው። ኃይል ያለው ጋር ነው የሚሄደው። በምላሱ አምጥቶ አቀጣጥሎ አራብቶ የሚሄደው የሚኖረውን አነሳስቶ ወደ እልቂት ካደረሰ በኋላ ሽምግልና ይገባል። በሃይማኖት ሽምግልና ነው እንጂ የሃይማኖት መሪ ጦር ታጥቆ፣ ጎራዴ ታጥቆ፣ የሃይማኖት ውጊያ ብሎ አውጆ የመነሳት ስልጣንም አቅምም የለውም። የህዝብና የመንግስት አቅምና ስልጣን ነው ያለው። ችላ ከተባለ ግን የመንግስትና ህዝብን ስልጣን ቀምቶ መንሰራራት ይችላሉ። ወደ ጥፋት የጥፋት መስመሩን ማራባት ይችላሉ። መቀስቀስ ይችላሉ። ማደራጀት ይችላሉ። የሚደራጀውም ከተደራጀ በኋላ፣ ኃይል ካመቻቸ በኋላ የሚሞተው ሰላማዊ ህዝብ ነው። ሰላማዊው ዜጋ ነው። ሰላማዊ የምንለው ማንን ነው? ህፃናትን ነው። ሰላማዊዎች የምንላቸው ምንም የማያውቁትን ነው። ማንበብ መጻፍ የማይችሉትን ነው። የሃይማኖትን ትርጉም ሳያውቁ በ group የሚሄዱትን ነው። ምስጢሩን የሚያውቁት ቁልፉን ይዞ የሚያባሉት፣ እርስ በርስ እንዲተዳደሩ የሚያደርጉት።
እቤታቸው አይገባም፣ ከቤታቸው አይወጡም፣ ልብሳቸው አይቆሽሽም። ማቅ አይለብሱም፣ አያዝኑም፣ ጥሩምባ ይነፋሉ እንጂ። ስለዚህ የሁለቱ ጦርነቶች ውጤት የሚመጣው በሰላማዊ ሕዝብ ላይ ነው። ምንም በማያውቀው ሕዝብ ላይ ነው። የፖለቲካ ጦርነት በመንግስት ላይ እንደሚነሳ፣ የሃይማኖት ጦርነት በህዝብ ላይ ይነሳል። ሃይማኖትም ራሱ ፖለቲካ ነው። ከፖለቲካ የተለየ አይደለም። የኔ ይበልጣል ሲል ያንተ ያንሳል በሚል ጥላቻ በሚዘራበት ጊዜ አንዱ የፖለቲካ ገጽታው እንደዛ ነው። ፖለቲከኞችም የፖለቲካ ህጋቸው የተለያየ ሆኖ በህዝብ መካከል ላይ ጥላቻን ከመዝራትና እርስ በርስ እንዳይነጋገር፣ አብሮ እንዳይበላ፣ አብሮ እንዳይወጣ፣ አብሮ እንዳይነጋገር ያለያያቸዋል። ሃይማኖትም እንደዛ ነው። የሃይማኖት በሩ አንድ ሆኖ 3000 ምናምን ሃይማኖት መስርተው በራቸው 3000 አድርጎ የሚገቡ ይመስሉ ያዋጋሉ። የሃይማኖት ጦርነትም በእንደዚሁ መልክ ይታያል። የሚያልቀው ሰላማዊ ህዝብ ነው። የሚያልቀው የሚከላከለው ሰራዊት ነው። የሚያልቀው ለሀገር የቆመው መከላከያው ነው። የሚያልቀው ከቤቱ ንብረቱ የተለየው ውሃ ተለክቶ እየጠጣ የሚኖረው ሆዱ ሲፈልግና ለመብላት ሲሻው ሳይጠግብ በረሃ የሚንከራተተው ሰራዊት ነው። ሁለቱም አይደሉም። ፖለቲካ መሪዎችም አይደሉም። የሃይማኖት መሪዎችም አይደሉም። ይህንን በሁለቱ መካከል ላይ ያላቸውን የጦርነት ሁኔታዎችን መልክ አስይዘን የጦርነት ውጤት መጥፎነቱን ተረድተው የግጭት መነሻው ምን እንደሆነ አውቀው ወደ ውጊያ፣ ወደ ጦርነት፣ ወደ መሳሪያ መማዘዝ የማያደርስ አድርጎ መስራት የሚችሉ ቢሆኑ ኖሮ ያ ክስተት መጀመሪያውኑም አይኖርም። ፖለቲከኞችም እንደዛው ነው። ሀገርን ለመውረር የሚመጡት ከሀገራቸው ተሻግረው በሰው ሀገር የሚመጡት ተገፋፍቶ ነው። ሰራዊቱ በቀጥታ በራሱ እዝ ሰንሰለት አይመጣም። ራሴ እኔ ይህን አገር ሄጄ እዋጋለሁ ብሎ በመሪው የሚታዘዘው በመንግስት ወይም በመንግስት ስር ስለሆነ መንግስትም በውስጡ ያለው ፖለቲካ አመለካከቱን ከህዝባዊ አመለካከት ነጥሎ በማየት የሚፈጥረው ችግር ነው። ህዝባዊ አመለካከት ቢኖረው ዓለም አቀፋዊ ይዘትና ህግ የሚያውቅ ጠንቅቆ የተረዳ ከሆነ ከበስተጀርባው የሚመጣውን ጉዳት፣ ሞት፣ እልቂት የሚረዳ ከሆነ ለወረራም አያበቃም፣ ለወረራም አይበቃም። ወራሪዎችም አይመጡም። ተወራሪዎችም ደግሞ ነፍሳቸውን ለመከላከል ከወረራ ለመከላከል ስል ያለ የሌለ ኃይላቸውን አንስቶ ጦር አይወረውሩም። የሚፈጥሩትና የሚፈጽሙት የሚያደርጉት ሁሉ የፖለቲካ አመለካከታቸው ነው፣ አካሄዳቸው ነው። በፖለቲካ ድርጅት የሚመራ መንግስትና ህዝብ ልዩነቱ እጅግ በጣም የሰፋ ነው። በሃይማኖትም ቢሆን ልዩነቱ እንደዛ የሰፋ ነው። የሚያልቀው ግን ሰላማዊ ህዝብ ነው። ለሰላማዊ ህዝብ የቆሙ ይመስሉ ደላላዎች ናቸው። ደላላዎች ናቸው። ነጋዴዎች ናቸው።
ጭልፊቶች ናቸው ሁለቱም። አሞራ በሰማይ ሲያንዣብብ ዋለ ሲል አሞራ ከ3000 ሜትር ሰማይ ላይ ሆኖ መሬት ያለውን ማንሳት የሚፈልገውን እንደሚያይ አይን ባሰራጩትና ባሰማሩት ኃይላቸው መሰረት የህዝቡን የውስጥ ስነ ልቦና ፈልፍሎ የሚያውቁት እነሱ ናቸውና ለጥፋቱም እንደዛ ስር ሰዶ ይገባሉ። ሁሉም በመልኩ በዘርፉ መኖር የሚገባውን እንዲኖር ካልተደረገ በስተቀር በሜዳ ላይ ከተለቀቀ መረን የለቀቀ ይሆንና አሁን የሚታየው አይነት እልቂት፣ የእርስ በርስ ግጭት፣ የእርስ በርስ ጦርነት፣ የእርስ በርስ ውጊያ ያመጣል። እንቁላል ሰርቆ ልጁ ሲያመጣ እሰየ ልጄ ብላው የበላችው እናት፣ ዶሮውን ሲያመጣም አርዳ ስትበላ የነበረችው እናት፣ በሬ ሰርቆ ሲያመጣ ከበሬው ጋር ሲያዝ በትላንትናው ገና በእንጭጩ እንቁላል ላይ መቀጨት ሲገባት ሳትቀጣው ስትቀር ካደገ በኋላ ለመጥቃት ያለው ወደ ሕግ ደረጃ ላይ ይደርስና እሷንም ጭምር ጠቅልሎ ይዞ ይሄዳል። እንደዛ ተረቶች ከትንሽነት ጀምሮ እስከ ትልቅ ተረት ድረስ የተረት ትልቅ የለም፣ የተረት ትንሽ የለም። ከመጀመሪያቸው በፊት ከጥንት መጀመሪያ ጀምሮ ነው ጥንቃቄ ሕግ ሊኖር የሚገባው። በሕግ ላይ የተንተራሰ ነገር መሰራት ያለበት ነው። ሕግ የሌለ ነፃነት የለም። ያለ ሕግ ያለ ነፃነት ገደብ የሌለ ይሆንና እግር ራስን እንደ ማከክ አይነት ሁኔታ ይፈጠራል። እግር ራስን ማከክ ደግሞ የሚቻል አይደለም፣ ግን ለማከክ ይሞክራል። በሬ በኋላ እግሩ ፊት ቀንዱን እንደሚያክክ ያካል። በሬ፣ ላም፣ ከብት ከኋላ እግሩ ጭንቅላቱን፣ ቀንዱን፣ ፍየልም እንደዛ ያደርጋል። እንደዛ ሆንን ማለት ነው። ከዛ ልንወጣ ይገባል። ይህንን ስድ መስመር ማስተካከል ይገባናል። በሁለቱ እንዝላልነት በእንዝላልነት በሚመለከቱ መልክ የሚፈጠረውን በለዘብተኝነት በማየት የሚመጣውን መግታት መቻል አለብን። መቆንጠጥ መቻል አለብን። ተቆንጥጠን ማደግ መቻል አለብን። ይሄ ከሆነ በእነዚህ ሀገር ወረራ ላይ የሚሞተውን፣ በጦርነት ላይ የሚሞተውን ወገናችን ደም የሚፈሰውን ማስቀረት እንችላለን። በሃይማኖት ሰበብ ተንሰራፍቶ ውስጥ ገብቶ የሚቀሰቅሱትም አደፍ ገዝቶ አንገታቸውን ደፍቶ መኖር እንዲችሉ ማስደረግ የሚቻልበት ሁኔታ መፈጠር አለበት። ፖለቲካ ፓርቲም እንደዛው ነው። ፖለቲካ ፓርቲም እንደዛው ነው። ፖለቲካ ፓርቲም እንደዛው ነው። የምን ፖለቲካ ፓርቲ? አገር ከሌለ ፖለቲካ ፓርቲ የለም። አገር ከሌለ ሃይማኖትም የለችም። የታየው ዋሻ የሆነው ቤተ መቅደስ ነው። ስድ ተሰዶ ነው፣ ተለቆ ነው። መረን የሌለ አሰራር ተለምዶ መጥቶ ነው። በማን አለብኝነት በተሰራ ስራ የመጣ መዘዝ ብዙ ደም እንዲፈስ አድርጓል። ከዚህ ልንወጣ የሚያስፈልገንን የሚገባንን እንወያይ ብዬ ነው ያቀረብኩት።
የኮሌራዋን ነጠላ ዜማ እንዳትረሱ። አመሰግናለሁ።